ይህን ቪዲዮ እርጉዝ ያልሆናችሁም ብታዩት አይከፋም። እርጉዝ የሆናችሁ ግን አሁን ትክክለኛው ቦታ ላይ ነው ያላችሁት። ዛሬ የምናየው የእትብት ቀድሞ መውጣት ስለሚል ጉዳይ ይሆናል። ይህ የእትብት ቀድሞ መውጣት በማንኛውም የእርግዝና ጊዜ ሊከሰት ይችላል። እንደዚሁም ደግሞ በወሊድ ጊዜ ሊከሰት ይችላል። በዚህ ጉዳይ ላይ በጣም ጠቃሚ ጠቃሚ ነገሮችን ነው የምነግራችሁ። የሚያስጨንቅ ጉዳይ አይደለም። በአጠቃላይ አጋላጭ ምክንያቶቹ ምንድን ናቸው፣ እንደዚሁም ደግሞ መጨረሻ ላይ መፍትሄዎቹ ምንድን ናቸው የሚሉትን በደንብ የምናይ ነው የሚሆነው ማለት ነው። ይህን የእትብት ቀድሞ መውጣት በሳይንሱ umbilical cord prolapse እንለዋለን። Umbilicus ማለት እንደምታውቁት እምብርት ማለት ነው። Umbilical cord ስንል ደግሞ እትብት ማለት ይሆናል። ስለዚህ umbilical cord prolapse ማለት በእርግዝና ጊዜ ወይም ደግሞ በወሊድ ጊዜ ጽንሱ ከመውጣቱ በፊት እትብቱ ቀድሞ መውጣትን የሚያመለክት ነገር ነው ማለት ነው። እንግዲህ የአንድን ነገር solution ወይም ደግሞ መፍትሄውን ለማወቅ cause ኡን ወይም ደግሞ አጋላጭ ነገሮቹን ወይም ምክንያቶቹን ማወቅ ምንጊዜም ቢሆን ወሳኝ ነው። ከነዚህ ውስጥ የመጀመሪያው አጋላጭ ምክንያት ወይም cause የምንለው ምንድን ነው? የጽንስ የአቀማመጥ ችግር ሲኖር ነው። የጽንስ የአቀማመጥ ችግር የምንላቸው እነዚህ አሁን የምነግራችሁ በዋናነት ሶስቱ አጋላጭ ምክንያቶች ናቸው ወይም ደግሞ የጽንስ የአቀማመጥ ችግሮች ናቸው ብለን እንወስዳቸዋለን። የመጀመሪያው በቂጡ ሊሆን ይችላል ወይም ደግሞ breech presentation የምንለው፣ እንደዚሁም ደግሞ ግድም ሲጋደም ሊሆን ይችላል ወይም ደግሞ transverse presentation የምንለው አለ። ሌላው ሶስተኛው ደግሞ መቅን ሲሆን ነው። መቅን ሲሆን ማለት ለምሳሌ oblique lie የምንለው፣ በነገራችን ላይ እትብት ቀድሞ የሚወጣው ዝም ብሎ በማንኛውም በእርግዝና ጊዜ ስላችሁ እትብት ቀድሞ አይወጣም። እትብት ቀድሞ ሊወጣ የሚችለው የእንሽርት ውሃ ሲፈስና ሲፈስ ብቻ ነው። እነዚህ አሁን የነገርኳችሁ ታዲያ የአቀማመጥ ወይም ደግሞ normal ያልሆኑ የጽንስ አቀማመጥ ከሆኑ normal የሚባለው የጽንስ አቀማመጥ እንዴት ሲሆን ነው የሚል ጥያቄ ሊፈጠርባችሁ ይችላል። በአጠቃላይ በእርግዝና ጊዜ የጽንስ አቀማመጥ፣ ትክክለኛ የጽንስ አቀማመጥ ብለን የምንለው ራሱ straight ወደ ታች መሆን ሲችል ነው። በትክክለኛ straight በእምብርቷ አኳያ ወደ ታች ሲሆን ትክክለኛ የጽንስ አቀማመጥ የሚባለው cephalic presentation ነው ማለት ነው። ከዚህ ውጭ ያሉት የጽንስ አቀማመጦች በቀላሉ የሚስተካከሉ ሊሆኑ ይችላሉ፣ ወይም ደግሞ እስከ መጨረሻውም የማይስተካከሉ ሊሆኑ ይችላሉ። የእርግዝናው ጊዜ ላይ የሚወሰኑ ስለሚሆኑ ከዚህ ውጭ ያሉት ሁሉንም abnormal presentation ብለን የምንወስዳቸው ይሆናል ማለት ነው። በአጠቃላይ የጽንስ አቀማመጥ ችግር ሲኖር እታችኛው የማህፀን ጫፍ ላይ ወይም ደግሞ internal cervical os አካባቢ ላይ ክፍተት ይፈጠራል። ስለዚህ ክፍተት በሚፈጠርበት ጊዜ በእንሽርት ውሃ ወደ ታች ሊመጣ ስለሚችል እዚህ አካባቢ የእንሽርት ውሃው በፈነዳ ጊዜ አብሮ በእንሽርት ውሃው ተገፍቶ የመውጣት chance ስለሚኖረው በዚህ ምክንያት እንዲወጣ ይሆናል ማለት ነው። ሌላውና ሁለተኛው አጋላጭ ምክንያት የምንለው እርግዝናው ከአንድ በላይ ሲሆን ነው። ሁለትና ከዚያ በላይ ወይም ደግሞ twins፣ triplets፣ quadruplets የምንላቸው ለዚህ umbilical cord prolapse የማጋለጥ እድሉ ከፍተኛ ይሆናል ማለት ነው። ይህም ቅድም እንዳልኳችሁ ታችኛው የማህፀን ክፍል ላይ ክፍተት የመፍጠር ሁኔታ ስለሚኖር በቀላሉ በእንሽርት ውሃው ተገፍቶ እንዲወጣ ስለሚያደርገው የአቀማመጥ ችግርም ሊፈጠር ስለሚችል በዚህ ምክንያት ክፍተት የመፍጠር ሁኔታ ስለሚኖር በቀላሉ በእንሽርት ውሃው ተገፍቶ የመውጣት chance ይኖረዋል ማለት ነው። በነገራችን ላይ ይህ የእትብት መውጣት እንደ ቀላል የምታዩት ችግር አይደለም። ምክንያቱም ይህ የእትብት መውጣት በ15 ደቂቃ ውስጥ ጽንሱን ለሞት ሊያደርስ የሚችል ችግር ነው። በተለይ በተለይ ደግሞ እናትየዋ ምጥ ላይ ከሆነች ጉዳዩ ወይም ደግሞ ችግሩ የባሰ ሊሆን ይችላል። በሁለት አይነት መልኩ ልናየው እንችላለን። ምጥ ሳይጀምር በእርግዝና ጊዜ የእንሽርት ውሃ በሚፈስበት ሰዓት ሊወጣ ይችላል። ሁለተኛው ደግሞ ምጥ ላይ እንዳለች የእንሽርት ውሃ ሲፈስ ሊወጣ ይችላል። የእትብት መውጣት በራሱ የራሱ የሆኑ ደረጃዎች አሉ። ውስጥ ላይ በደንብ የማይታይ ተደብቆ የማህፀን የውስጠኛው የማህፀን በር አካባቢ ላይ የሚቀመጥ አለ። እንደዚሁም ደግሞ አልፎ ውጭ እስከ መታየት ድረስ፣ ገመዱ ወደ ውጭ ብቅ ብሎ እስከ መታየት ድረስ የሚደርስ አለ። ስለዚህ የተለያዩ ደረጃዎች occult ና overt ብለን የምንላቸው የሚታይና የማይታይ ብለን ስለምንከፍለው ደረጃው ይወስነዋል ማለት ነው። ለምሳሌ ወደ ውጭ የወጣ ከሆነ ምጥ ቢጀምርም ባይጀምርም ችግር ላይ የማድረስ እድሉ ከፍተኛ ነው። እንደዚሁም ደግሞ ምንም እንኳን ውስጥ ላይ ቢሆንም እናትየዋ ምጥ ላይ ከሆነች ጽንሱን ችግር ላይ የመጣል እድሉ ከፍተኛ ነው ማለት ነው። ስለዚህ በደንብ በዝርዝር በዚሁ ቪዲዮ ላይ የማሳያችሁ ይሆናል። ይህ የእትብት መውጣት ጽንሱን አደጋ ላይ ሊጥል የሚችለው በምን መልኩ ነው የሚለውን ነገር በደንብ ማወቅ ይኖርባችኋል። አንደኛ፣ ይህ ነገር ጽንሱን አደጋ ላይ ሊጥል የሚችለው የእናትየዋ የውስጥ አጥንትና የጽንሱ ሰውነት እትብቱን አጣብቆ ሲይዘው ነው። ያው እንደምታውቁት አንድ በሆድ ውስጥ ያለ ጽንስ ኦክስጅንንም ወይም ደግሞ አየርን የሚሆን ምግብ በአጠቃላይ ከእናቱ የሚያገኘው በእትብቱ ነው። በሁለቱ መካከል ተጣብቆ ሲያዝ compress ይሆናል፣ የደም ቧንቧዎቹ ይዘጋሉ ማለት ነው።
ይህ የደም ቧንቧን መተላለፍ ወይም ደግሞ ማንኛውንም ነገር እንዳይተላለፍ ስለሚያደርገው ወይም ደግሞ የእትብቱ ደም ስሮች የደም ቧንቧዎች ስለሚዘጉ በአጭር ደቂቃ ውስጥ ጽንሱን ለሞት ያደርሳል ማለት ነው። ሁለተኛው ደግሞ ለአየር ሲጋለጥ ነው። በተለይ ቅድም ያልኳችሁ ወደ ውጭ ወጥቶ የሚታየው የእትብት መውጣት አይነት ከሆነ ወይም ደግሞ overt cord prolapse የምንለው አይነት ወደ ውጭ ወጥቶ የሚታየው አይነት ከሆነ ለአየር ይጋለጣል። በሚጋለጥበት ጊዜ በውስጡ ያሉት የደም ቧንቧዎች፣ እትብት በራሱ የደም ቧንቧዎች አሉት። ስለዚህ vessel spasm ሊፈጥር ስለሚችል የደም ቧንቧዎቹ እንዲኮማተሩ ስለሚያደርጋቸው ከእናትየዋ ወደ ልጁ የሚተላለፈውን ማንኛውንም ነገር ስለሚቀንስ በዚህም መልኩ ጽንሱን አደጋ ላይ ሊጥለው ይችላል ማለት ነው። ምንም እንኳን እናትየዋ ምጥ ላይ ባትሆንም እንዲያውም በህይወት የመቆየት አቅሙ እንደዚህ አይነት ችግር ካለ እስከ 15 ደቂቃ ወይም እስከ 20 ደቂቃ ነው ቢበዛ ማለት ነው። ስለዚህ በጣም ከፍተኛ የሆነ ጥንቃቄ ሊፈልግ የሚችል ጉዳይ ነው ማለት ነው። በሶስተኛነት የምንይዘው አጋላጭ ነገር ወይም ደግሞ risk factor የምንለው በእርግዝና ጊዜ የእንሽርት ውሃ መብዛት ካለ ነው። እርግዝናው የእንሽርት ውሃ የበዛበት ከሆነ ይህ በሁለት መንገድ ለእንደዚህ አይነት ችግር የማጋለጥ እድል አለው። አንደኛው የእንሽርት ውሃ መብዛት በራሱ የእንሽርት ውሃ ቶሎ እንዲፈስ ወይም ደግሞ polyhydramnios የምንለው ችግር ካለ የእንሽርት ውሃ በእርግዝና ጊዜ ቀድሞ እንዲፈስ፣ በምጥ ጊዜም ቢሆን ቀድሞ ከመውለዷ በፊት ቀድሞ በራሱ እንዲፈስ ሊያደርግ ይችላል። ይህ የእንሽርት ውሃ እንዲፈስ መሆኑ በራሱ ለዚህ ለእትብት መውጣት አንድ አጋላጭ ምክንያት ነው። እንደዚሁም ደግሞ የእንሽርት ውሃው በሚፈስበት ጊዜ ብዙ የእንሽርት ውሃ ከሆነ በውስጡ ያለውን umbilical cord ኡን ወይም ደግሞ ይህንን እትብቱን ገፍቶ ወይም ደግሞ ጠርጎ የማውጣት ኃይል ስላለው፣ ጎርፍ ስለሆነ ጠርጎ ያወጣዋል። ስለዚህ በእንደዚህ መልኩ ከፍተኛ የሆነ አጋላጭ ምክንያት ነው ማለት ነው። አሁን ወደ መፍትሄው እንግባ። እዚህ ላይ በደንብ የምነግራችሁ ነገር ስለሚኖር ተከታተሉኝ፣ ቪዲዮውን like እያደረጋችሁ። በነገራችን ላይ like፣ subscribe አድርጉ አላልኳችሁም። የረሳችሁ ካላችሁ ቻናሉን subscribe አድርጋችሁ የደወል ምልክቷን ተጫኑ። እንደዚሁም ደግሞ ቪዲዮውን like አድርጉት። ከማለፌ በፊት ማንኛውም እናት ይህ እትብት እንዳይወጣ ማድረግ የምትችልበት means አይኖርም። ነገር ግን ተጓዳኝ የሆኑ መፍትሄዎች አሉ። እነዚህ ተጓዳኝ የሆኑ መፍትሄዎች ምንድን ናቸው የሚሉትን በቀጣይ ልንገራችሁ። አንደኛው ቀድሞ በሆስፒታል መተኛት ሊሆን ይችላል። በተለይ ደግሞ የእርግዝና ክትትል ስታደርጉ፣ እዚህ ላይ ሁሉንም እናቶች ማለት ሳይሆን ምንም አይነት በእርግዝና ጊዜ ክትትል ስታደርግ ምንም ችግር የሌለባት እናት ወደ መጨረሻው አካባቢ ላይ ወይም ደግሞ በወሊድ ጊዜ ይህ የእትብት መውጣት ሊያጋጥማት ይችላል። ማ ላይ እንደሚፈጠር አናቅም። ነገር ግን ደግሞ በአጠቃላይ በእርግዝና ጊዜ ክትትል ስታደርጉ ለዚህ ጉዳይ ተጋላጭ ናቸው ተብለው የሚታወቁ ወይም ደግሞ የሚለዩ እናቶች አሉ። ከላይ የነገርኳችሁ እናቶች ማለት ነው። እንደዚሁም ደግሞ በምርመራም ሊታወቅ ይችላል። በተለይ አልትራሳውንድ ታይታችሁ እትብቱ ወደ ታችኛው የማህፀን ክፍል ላይ፣ ማህፀን በር አካባቢ ላይ ወደ ታች ከመጣው የጽንስ part ቀድሞ ሊታይ ይችላል እና ሌሎች ከላይ የነገርኳችሁ አጋላጭ ምክንያቶች ካሉ፣ የእንሽርት ውሃ መብዛት፣ የጽንስ አቀማመጥ ችግር፣ እንደዚሁም ደግሞ ከአንድ በላይ ጽንስ የተሸከመች እናት ወይም ደግሞ ያረገዘች እናት ከሆነች መጨረሻው አካባቢ ላይ በሆስፒታል admit ብትሆን በጣም ተመራጭ ይሆናል። ምክንያቱም በዚያው በሆስፒታል ውስጥ እያለች የእትብት መውጣት ቢያጋጥማት emergency ኦፕራሲዮን ሊሰራላት ስለሚችል ምንም ችግር አያጋጥማትም ማለት ነው። ሁለተኛው ተጓዳኝ መፍትሄ ደግሞ በተለይ ሲከሰት አለው ነገር ላይ ነው እናንተ በደንብ አድርጋችሁ ማወቅ ያለባችሁ። እንግዲህ ቅድም ልነግራችሁ እንደሞከርኩት ይህ የእትብት መውጣት ሊከሰት የሚችለው የእንሽርት ውሃ ከፈሰሰ ብቻ ነው። የእንሽርት ውሃ ሳይፈስ ወደ ታችኛው የማህፀን በር አካባቢ ላይ መጥቶ ሲታይ በአልትራሳውንድ ወይም ደግሞ በ examination እጅ ተከቶ በሚታይበት ሰዓት የእንሽርት ውሃው ሳይፈስ ነገር ግን ወደ ታች መምጣቱ ሲታወቅ እሱ cord presentation የሚባለው ነው። በሕክምናው አጠራር cord presentation ማለት መጥቷል ማለት ነው እንጂ ወጥቷል የሚለውን አይገልጽም ማለት ነው። ነገር ግን ሁለቱም ነገሮች በኦፕራሲዮን እንድትወልድ የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ አሁን እዚህ ጋር የምነግራችሁ አስረግጬ ሲከሰት ምን ማድረግ ነው ያለባችሁ የሚለውን በደንብ ማወቅ አለባችሁ። ማንኛውም እናት እንደዚህ አይነት የእትብት መውጣት ሲያጋጥማት በአይን ሊታይ ይችላል። ወይም ደግሞ ቁጭ ብላችሁ የእንሽርት ውሃ ሲፈስ ብልታችሁ አካባቢ ላይ እንደመታጠብ ብላችሁ feel ስታደርጉት ልታገኙት ትችላላችሁ። እንደዚህ አይነት ችግር ሲያጋጥማችሁ ምንጊዜም ቢሆን ትራንስፖርታችሁ ሊሆን የሚችለው ወይም ደግሞ እንቅስቃሴያችሁ በሙሉ ሊሆን የሚችለው ከዚያ በኋላ ወደ ሆስፒታል ስትሄዱ knee chest position የምንለው position አለ። እሱ ምንድን ነው? በጉልበታችሁ ተንበርክካችሁ እጃችሁ ላይ ወደፊት መተኛት ማለት ነው። ስለዚህ እዚህ ስዕሉ ላይ እንደምታዩት አይነት አቀማመጥ ሆናችሁ በአምቡላንስ ውስጥ ሊሆን ይችላል፣ በመኪና ውስጥ ወደ ሆስፒታል ስትጓጓዙ በእንደዚህ መልኩ መሆን አለበት። Even ከቤት ወደ ሆስፒታል ብቻም ሳይሆን ከዚያ ከማዋለጃ ክፍል ራሱ ወደ ኦፕራሲዮን ክፍል እንኳን አንድ እናት እንደዚህ አይነት ችግር ያለባት እናት ስትወሰድ ኦፕራሲዮን እስከሚሰራላት ድረስ ያለው የእሷ አቀማመጥ በእንደዚህ መልኩ መሆን መቻል አለበት ማለት ነው። ምክንያቱም እሷ በጉልበቷ ተንበርክካ በእንደዚህ አቀማመጥ ስትተኛ ሆዷ ወደፊት ስለሚያመዝን እዚያ ጋር የሚኖረው pressure ስለሚቀንስላት ያንን cord ኡን compress የማድረግ ሁኔታ አይኖርምና የደም ቧንቧዎቹ እንዳይዘጉ እና ልጁ ላይ የሚደርሰውን ችግር ለመቀነስ በጣም ጥቅም አለው ማለት ነው። በዚህ መልኩ መሆን አለበት። ይህ ብቸኛውና ብቸኛው የልጁን ሕይወት ለማቆየት የሚጠቅም ዋነኛ መፍትሄ ነው ማለት ነው። ከምንም በላይ ግን ትልቁ መፍትሄ ብዬ እዚህ ጋር በደንብ የምነግራችሁ እኔ የእንሽርቷ በፈሰሰ ጊዜ በማንኛውም ሰዓት ይህ የእትብት መውጣት ሊያጋጥምም ላያጋጥምም ይችላል። ነገር ግን እናንተ ደቂቃዎችን ሳታባክኑ በተቻለ መጠን ወደ ሆስፒታል ለመድረስ መሞከር ይኖርባችኋል። የአብዛኞቹ እናቶች ችግር የእንሽርቷ ከፈሰሰ ብዙ ሰዓታትን ቆይተው ሌሎች ዝግጅቶችን አድርገው ነው የሚሄዱትና ይህ ነገር ከፍተኛ ችግር አለው ማለት ነው። በአጠቃላይ ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። Like አድርጉ፣ እንደዚሁም ደግሞ ቻናሉን subscribe አድርጋችሁ ብትወጡ ሌሎች ጠቃሚ ቪዲዮዎች ሲሰሩ ይደርሷችኋል ማለት ነው። ቸር ይግጠመን።